እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የሐሙስ ሚያዝያ 14 2013 ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን ባለፈው ሳምንት በሰሜን ሸዋ አጣዬና አካባቢ የደረሰውን የንጹሐን ጥቃት የሚያወግዘውና በአማራ ክልል የሚደረገው የተቃውሞ ሰልፍ በዛሬው ዕለትም በተለያዩ የክልሉ ከተሞች ቀጥለዋል። በዛሬው የተቃውሞ ሰልፍ ጎንደርም የተቀላቀለች ሲሆን በክልሉ መቀመጫ ባህር ዳር ደግሞ ሰልፈኞቹ ከጸጥታ ኃይሎች ጋር ግጭት ውስጥ ገብተው ንጹሐን መጎዳታቸው ተነግሯል። ዝርዝር አለን። ድንበር የለሽ የሐኪሞች ቡድን አዲግራትና አክሱምን የሚያገናኘው መንገድ በመዘጋቱ የሕክምና ስራዎች ተስተጓጉለውብኛል ማለቱም ተሰምቷል። በሌላ በኩል በምዕራብ ትግራይ የአማራ ሚሊሻ አባላት በሴቶች ላይ የፈጸሙት አሰቃቂ ጾታዊ ጥቃት ሪፖርት ይፋ ተደርጓል። በደቡብ ክልል በአማሮ ባለፉት 2 ቀናት በታጣቂዎች በተፈጸሙ ጥቃቶች የሰዎች ሕይወት ማለፉም ተሰምቷል። ምርጫ ቦርድ የመራጮችን ምዝገባ ሊያራዝም እንደሚችልም ጥቆማ ሰጥቷል። በሰሜን ሸዋ ለተፈናቀሉ ሰዎችም ድጋፍ መደረጉን የአደጋ ስራ አመራር ኮሚሽን አስታውቋል። ከሌሎች ዜናዎች ጋር እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በአማራ ክልል አራተኛ ቀኑን ያስቆጠረ የተቃውሞ ሰልፍ ተደረገ። በአማራ ክልል የተለያዩ ከተሞች ባለፈው ሳምንት በሰሜን ሸዋና አካባቢ የደረሰውን የንጹሐን ጥቃት ለመቃወም ሰኞ ዕለት በደሴና አካባቢው የጀመረው የተቃውሞ ሰልፍ ዛሬ ለአራተኛ ቀን ቀጥሎ ወደ ሌሎች ከተሞችም ተዛምቷል። ዛሬ የተቃውሞ ሰልፉን ከተቀላቀሉ ከተሞች መካከል ጎንደር የምትገኝበት ሲሆን በሰልፉ ላይ የተለያዩ መፈክሮች ታይተዋል። ከነዚህ መካከል በንጹሐን ላይ የሚደርሰው ግድያ እንዲቆም የሚጠይቁ እንዲሁም የተካድነው በኦህዴድ እንጂ በኦሮሞ ወንድም ሕዝብ አይደለምና እኛ አማሮች ከሁሉም የኢትዮጵያ ብሔር ብሔረሰቦች ጋር ወዳጆች ነን፣ የሚያጣሉን ጥገኛ ፖለቲከኞች ናቸው የሚሉ ይገኙበታል። የተቃውሞ ሰልፈኞቹ ከጎንደር ውጪ በአዴት፣ መርሳ፣ መራዊ፣ ዱርቤቴና እንጂባራ እየተካሄዱ እንደሚገኙም የሚያመለክቱ መረጃዎች ወጥተዋል። ከዚህ በተጨማሪም የደብረ ብርሃን ከተማ ነዋሪዎች ዛሬም ለሁለተኛ ቀን አደባባይ በመውጣት ተቃውሟቸውን አሰምተዋል። በከተማይቱ መሀል በሚገኘው ዘርዓ ያዕቆብ አደባባይ የተሰባሰቡት ሰላማዊ ሰልፈኞቹ ጠቅላይ ሚኒስትር አብይ አህመድንና ገዢው የብልጽግና ፓርቲን የሚያወግዙ መፈክሮችን ሲያሰሙ ውለዋል። በሌላ በኩል በባህር ዳር ከተማ በተቃውሞ ሰልፈኞችና በጸጥታ አስከባሪዎች መካከል ግጭት መፈጠሩ ተሰምቷል። በዚሁ ግጭት የጸጥታ አስከባሪዎች በሰልፈኞቹ ላይ አስለቃሽ ጥይት ሲተኩሱ የታየ ሲሆን በንጹሐን ላይ ጉዳት መድረሱን የተነገረው። በከተማው በተካሄደው የተቃውሞ ሰልፍ ላይ ጠቅላይ ሚኒስትር አብይ አህመድን የሚያወግዙ ድምጾች ተሰምተዋል። ድንበር የለሽ የሐኪሞች ቡድን አዲግራትና አክሱምን የሚያገናኘው መንገድ በመዘጋቱ የሕክምና ስራዎች ተስተጓጉለውብኛል አለ። በትግራይ ክልል አዲግራትና አክሱም ከተሞችን የሚያገናኘው መንገድ ላለፉት 12 ቀናት በመዘጋቱ የነፍስ አድን የሕክምና ስራዎቹ መስተጓጎላቸውን ድንበር የለሽ የሐኪሞች ቡድን አስታውቋል። ድርጅቱ በአክሱም ድጋፍ ለሚያቀርብላቸው የሕክምና ተቋማት ቁልፍ አቅርቦቶች ለመላክ መቸገሩንም ገልጿል። የድርጅቱ የምስራቅ አፍሪካ ቢሮ በትዊተር ገጹ ባሰራጨው መረጃ መሰረት የድንበር የለሽ የሐኪሞች ቡድን በሚደግፋቸው ሆስፒታሎች 27 ህሙማን የኦክሲጅን ሕክምና የሚፈልጉ ሲሆን እነዚህ ሆስፒታሎች በየዕለቱ ኦክሲጅን የሚያስፈልጋቸው 7 የቀዶ ሕክምናዎችን ያካሂዳሉ። አቅርቦቶቻችን እየተጠናቀቁ ነው፣ ምንም ነገር ካልተለወጠ በ3 ቀናት እንጨርሳለን ያለው የግብረሰናይ ድርጅቱ በአክሱም በመድኃኒት እጦት ሳቢያ ከቀዶ ሕክምና በኋላ የህመም ማስታገሻ መስጠት አልቻልንም በማለት አክሏል። ድርጅቱ እንደሚለው በርካታ የተጎዱ ሰዎች በሚኖርበትና የድንገተኛ እርዳታ በሚፈልግበት ጊዜ ሆስፒታሉ ህሙማንን በቅጡ ለማከም ይቸገራል። አክሱምና አዲግራትን የሚያገናኘው 135 ኪሎ ሜትር ገደማ ርዝመት ያለው አውራ ጎዳና ከአንድ ሳምንት በላይ ተዘግቶ መቆየቱ ደግሞ የሕክምና ተቋማት ስራዎች ላይ ይበልጡኑ ጋሬጣ እንደሚያስከትል ጠቁሟል። በአክሱም ከተማ 127 የተመጣጠነ ምግብ እጥረት ያለባቸው ህጻናት መኖራቸውን የገለጸው ቡድኑ ለጤንነታቸው ክብካቤ አስፈላጊ የሆኑ የበለጸጉ ምግቦች በዚህ ሳምንት እንዳልተከማቹም አስታውቋል። በምዕራብ ትግራይ የትግራይ ተወላጅ ሴቶችን መሃን የሚያደርግ ጥቃት በአማራ ሚሊሻዎች እንደተፈጸመ አንድ ሪፖርት አመለከተ። በጥቅምት ወር የመጨረሻ ቀናት በትግራይ ክልል በህወሓትና በሀገር መከላከያ ሰራዊት መካከል የተቀሰቀሰውን ጦርነት ተከትሎ ሰራዊቱን እንዲያግዝ በሚል ወደ ትግራይ ክልል ተሰማርተዋል የሚባለው የአማራ ሚሊሻ አባላት በምዕራብ ትግራይ ሴቶችን መሃን የሚያደርግ ጥቃት እንደፈጸሙባቸው አልጀዚራ ይዞት በወጣው ዘገባ አመልክተዋል። በዚሁ ዘገባ ላይ ታሪኳን ያጋራች አክበረት የተባለች የ34 ዓመት የሶስት ልጆች እናት የሆነች ሴት ባጋራችው ታሪክ የአማራ ሚሊሻ የምዕራብ ትግራይን መቆጣጠሩን ተከትሎ ከቀያቸው እንዲሰደዱ የተነገራቸው የትግራይ ተወላጆች በእግር እያሳበሩ በሚያቀኑበት ወቅት ተከዜ ድልድይ አካባቢ ሲደርሱ አራት ሚሊሻዎች አስቁሞ እርሷን ብቻ በመነጠል በቅርብ ወዳለ የገበሬ ቤት በመውሰድ ከደፈሯት በኋላ ማህፀኗ ውስጥ የጋለ ብረት እንደከተቱባት መግለጿም ተመላክቷል። ይህን ድርጊታቸውን ተከትሎ እያለቀሰች እንዲተው ብትጠይቃቸውም ችግራችን ያለው ከማህፀንሽ ጋር ነው፣ የአንቺ ማህፀን ነው ወያኔን የሚወልደው በማለት ድርጊታቸውን መቀጠላቸውንም ተናግራለች ነው የተባለው። የሚሊሻ አባላቱ በአክበረት ላይ ይህን ድርጊት ፈጽመው ትተዋት ከሄዱ በኋላ ወንድሟና ሌሎች ሰዎች ወደ ሕክምና ቦታው የወሰዷት ቢሆንም የተፈጸመባት ጥቃት ከዚህ በኋላ እንዳትወልድ የሚያደርጋት መሆኑን አልጀዚራ ካከማት ዶክተር አረጋግጫለሁ ብለዋል። ጥቃቱን ያስተናገደችው አክበረት በከፍተኛ ሁኔታ ደም ስለፈሰሳት መራመድ እንደማትችል እንዲሁም እግሯን መዘርጋትም እንደተሳናት በዘገባው ተመላክቷል። በትግራይ ክልል በተመሳሳይ እንደ አክበረት መደፈር የደረሰባቸው 829 ሴቶች መኖራቸውንም የአይደር ሆስፒታል ዋና ስራ አስፈጻሚ ሀየሎም ከበደ ገልጸዋል። የዜና ተቋሙ በጉዳዩ ላይ አስተያየታቸውን እንዲሰጡኝ የአማራ ክልል ፕሬዝዳንት አገኘሁ ተሻገርና የቀድሞውን ፕሬዝዳንት ተመስገን ጥሩነህን ላናግር ሞክሬ ምላሽ አላገኘሁም ብለዋል። በአማሮ ባለፉት 2 ቀናት በታጣቂዎች በተፈጸሙ ጥቃቶች የሰው ሕይወት ማለፉ ተሰማ። በደቡብ ክልል አማሮ ልዩ ወረዳ ከትላንት በስቲያና ትላንት በሁለት ቀበሌዎች በተከታታይ በተፈጸሙ ጥቃቶች የሁለት ሰዎች ሕይወት ሲያልፍ በሌሎች ሁለት ነዋሪዎች ላይ የአካል ጉዳት እንደደረሰባቸው የልዩ ወረዳው አስተዳደር አስታውቋል። የአማሮ ልዩ ወረዳ የሚዲያና ኮሚኒኬሽን ዳይሬክተር አቶ አማራ አክሊሉ ነግረውኛል ብሎ ኢትዮጵያ ኢንሳይደር እንደዘገበው ትላንት ጠዋት 11 ሰዓት ላይ በጀሎ ቀበሌ በተሰነዘረው ጥቃት የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ቆስለዋል። ጥቃት ፈጻሚዎቹ ከ100 በላይ ከብቶች መዝረፋቸውም ተነግሯል። እንደ ጀሎ ቀበሌ ሁሉ በታጣቂዎች በትላንትናው ዕለት ጥቃት እንደተከፈተባት በተነገረባት በዳኖ ቀበሌ አንድ አርሶ አደር ሲገደሉ የአራት አርሶ አደሮች ከብቶች ተዘርፈው መወሰዳቸውን የልዩ ወረዳው የሚዲያና ኮሚኒኬሽን ዳይሬክተር ጨምረው አስረድተዋል። በአካባቢው ጥቃቱን እየፈጸሙ ያሉት አካላት በሶስት ቡድን ተከፍለው እንደሆነ የሚናገሩት ዳይሬክተሩ ሰው ለማጥፋት፣ ከብቶች ለመዝረፍ ከመንግስት አካል የሚደገፍና በመኪና ጭምር የሚመጣ ኃይል አለ ሲሉ ይከሳሉ። አካባቢውን ለማረጋጋት የደቡብ ክልል ልዩ ኃይልና የፌዴራል ፖሊስ አባላት ቢሰማሩም ጥቃት ፈጻሚዎቹ በዘመናዊ መሳሪያዎች የታገዙ በመሆናቸው ሁኔታውን ለመቆጣጠር የሚያደርጉትን ጥረት ከአቅም በላይ እንዳደረገባቸው ዳይሬክተሩ ያብራራሉ። የኦሮሚያ ክልል መንግስት በአካባቢው የሸፈተ የኦነግ ሸኔ ኃይል አለ ማለቱን የሚያስታውሱት የጀሎ ቀበሌ አስተዳዳሪ በበኩላቸው ኦነግ ሸኔ የሚባል ቡድን በእኛ ቀጠና አንድም ቀን ጥይት ተኩሶ አያውቁም ሲሉ አስተባብለዋል። በአማሮ ልዩ ወረዳ ባለፈው የካቲት 29 በተጠራ ስብሰባ ላይ በመሳተፍ ላይ የነበሩ እድምተኞች ላይ በተከፈተ ተኩስ ስድስት ሰዎች መገደላቸው ይታወሳል። በጥቃቱ ሕይወታቸውን ካጡት ውስጥ የአማሮ ልዩ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ዳኛቸው ይቼሳና አንድ ፖሊስ ይገኙበታል። ከዚያን ጊዜ ጀምሮ እስከ ሚያዝያ 15 ድረስ በተሰነዘሩ ጥቃቶች የ18 ሰዎች ሕይወት ማለፉን የአማሮ ልዩ ወረዳ የሚዲያና ኮሚኒኬሽን ዳይሬክተር ተናግረዋል። ምርጫ ቦርድ የመራጮችን ምዝገባ ሊያራዝም እንደሚችል ጠቆመ። ቦርዱ ይህን የጠቆመው በምርጫ ሂደት እስካሁን የነበሩትን ክንውኖች በሚመለከት ጠቅላይ ሚኒስትር አብይ አህመድ ከክልል ርዕሳነ መስተዳድሮች ጋር ውይይት ባደረጉበት ወቅት ነው። በውይይቱ ላይ የተገኙት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የመራጮች ምዝገባ እንደሚራዘም የጠቆሙ ቢሆንም ተጨማሪው ቀን ምን ያክል እንደሚሆን ግን ቦርዱ ተወያይቶ በመወሰን የሚያሳውቅ መሆኑን መግለጻቸውን ኢዜአ ዘግበዋል። በውይይቱ ላይ የክልል ርዕሳነ መስተዳድሮች በምርጫው ሂደት የእስካሁኑን ክንውን ሪፖርት አቅርበዋል የተባለ ሲሆን በእስካሁኑ ሂደት የመራጮች ምዝገባ ተሳትፎ በጥሩ ሁኔታ የተከናወነባቸው ክልሎች መኖራቸውም ተመላክተዋል። በሲዳማና ኦሮሚያ ክልሎች እንዲሁም በድሬዳዋና አዲስ አበባ ከተማ አስተዳደሮች የመራጮች ምዝገባ ከ80% በላይ አፈጻጸም መገኘቱ ሲገለጽ በሌሎች ክልሎችም የመራጮች ምዝገባ አፈጻጸም ከ50% በላይ መሆኑም ነው የተነገረው። ሰሞኑን በሰሜን ሸዋ ዞን በደረሰው ጥቃት ለተፈናቀሉ 253 ሺህ ዜጎች ድጋፍ ተደርጓል ተባለ። ከሰሞኑ በሰሜን ሸዋ በደረሰው ጥቃት ለተፈናቀሉት ለእነዚሁ ዜጎች ድጋፍ መደረጉን ያስታወቀው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ነው። ለተፈናቃይ ዜጎች የአካባቢው ማህበረሰብና ክልሉ ከሚያደርጉት የሰብአዊ እገዛ በተጨማሪ ኮሚሽኑ የተለያዩ ድጋፎችን ማድረጉን የኮሚሽኑ የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለብሔራዊ ቴሌቪዥን ተናግረዋል። በዚህም መሰረት ከ11 በላይ የሚሆኑ ከባድ ተሽከርካሪዎችን በመመደብ 5075 ኩንታል ምግብና 1200 ካርቶን የዱቄት ወተት ተፈናቃዮቹ በሚገኙባቸው ከተሞች እንዲደርስ ተደርጓል ነው ያሉት። በአሁኑ ወቅትም ጥቃት የደረሰባቸው 253 ሺህ ዜጎች በመሃል ሜዳ፣ በርግቢ፣ በሙከኝ፣ በሸዋሮቢትና በደብረ ብርሃን አካባቢዎች እንደሚገኙ ዳይሬክተሩ ጠቁመዋል። እነዚህ ወገኖች ሰሞኑን በደረሰባቸው ጥቃት ከኤፍራታና ግድም፣ አጣዬ፣ አንጾኪያ፣ ቀውተና ከሸዋሮቢት አካባቢዎች የተፈናቀሉ ናቸው ብለዋል።
የመተከል ተፈናቃዮች የክረምት ወራት መቃረቡ ስጋት ላይ እንደጣላቸው ገለጹ። ከመተከል ዞን ተፈናቅለው በቻግኒ ከተማና በጓንጓ ወረዳ ተጠልለው የሚገኙ ቁጥራቸው ከ77 ሺህ በላይ የሆኑ ከቀያቸው የተፈናቀሉ ዜጎች የክረምት ወራት መቃረቡ ስጋት ላይ ጥሎናል ማለታቸውን የተሰማው። ተፈናቃዮቹ ጊዜያዊ መጠለያ ካምፕ የሚገኘው ወንዝ ዳር ከመሆኑ የተነሳም መጪው የክረምት ወራት በመቃረቡ ስጋት ላይ እንደጣላቸው ነግረውኛል ያለው ኢትዮ ኤፍኤም ነው። የጓንጓ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ብርሃኑ መኮንን በበኩላቸው መንግስት የአካባቢውን ሰላም አስጠብቆ በቅርቡ ወደ ቀያችሁ መልሳችኋለሁ ያለ ቢሆንም በተግባር እየታየ ያለ ነገር የለም በማለት የገጠማቸውን ችግር ጠቁመዋል። ኃላፊው አክለውም ተፈናቃዮች ራሳቸውን እንዲጠብቁ ስልጠና የተሰጣቸው ቢሆንም ከስልጠናው በኋላ ራሳቸውንና አካባቢያቸውን እንዲጠብቁ በሚል የተገባላቸው መሳሪያ ግን ተፈጻሚ አልሆነም ብለዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ41 ብር ከ79 ሳንቲም ተገዝቶ በ42 ብር ከ63 ሳንቲም ሲሸጥ ውሏል። አንድ ዩሮ 50 ብር ከ18 ሳንቲም ሲገዛ በ51 ብር ከ19 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ55 ብር ከ58 ሳንቲም ተገዝቶ በ56 ብር ከ69 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ29 ሳንቲም መሸጫው ደግሞ 10 ብር ከ50 ሳንቲም ነበር። የሳውዲ ሪያል በ10 ብር ከ8 ሳንቲም ተገዝቶ በ10 ብር ከ28 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።